አሰልጣኝ ያሬድ፣ ያው ተከታታይ ወሳኝ የሚባል ድሎችን አሳክታችኋል። የዛሬ ጨዋታ እንዴት ነበር?
በጣም ቆንጆ game ነበር። ተፎካካሪያችንም ጠንካራ team ነው። ባለፈው ተሸንፎ ነው የመጣው። ስለዚህ ጥሩ ዝግጅት አድርገን በመምጣታችን ውጤቱን ያው በአሸናፊነት ለመጨረስ ችለናል።
ምናልባት ዛሬ tactical ነገር ሊሆን ይችላል ብዬ አስባለሁ። የቆሙ ኳሶችን ወደ ጎልነት ለመቀየር ለመጠቀም በእንቅስቃሴዎች ውስጥ ታደርጉ ነበር። ያም ስኬታማ ያደረጋችሁ ይመስለኛል። እንዴት ነበር ይህን አስባችሁት የመጣችሁት?
አዎ፣ ያው ዝግጅት አድርገንበታል። ብዙ ጊዜ የቆሙ ኳሶችን እየተጠቀምን አልነበረም። ካለፈው game ጀምሮ የቆሙ ኳሶች ላይ ውጤታማ እየሆንን መጥተናል እና በተደጋጋሚ እዛ ላይ ስራውን በተጠናከረ ሁኔታ ሰርተን በዛሬውም game ላይ እንደውም አንደኛዋን ኳስ ብረት ነው የመለሳት፣ አንዷን ጎል ልናደርግ ችለናል እና በዛ መንገድ ተዘጋጅተን በመጣንበት መንገድ ውጤት አግኝተናል።
ባለፉት አራት ጨዋታዎች የተቆጠረባቸው አንድ ጎል ብቻ ነው። የተከላካይ ክፍልህ በጉዳት እየሳሳ ቢሆንም እንዴት አገኘው የቡድን የመከላከል ጥንካሬ?
ጥሩ ነው። አሁን ከከፍተኛ ሊግ ያመጣነውም ልጅ game ኦችን አይቶ ወደ ውድድር ስለገባ ከቀን ቀን ልምዱን እያሻሻለና እየጠነከረ፣ እንዲሁም የነበሩት የእኛም ልጆች እየተለዋወጡ እየተተካኩ ጉልበታቸውን save አድርገው በደንብ በተቀናጀ ሁኔታ experience እያገኙ አሁን እየተሻሻሉ መጥተዋል። ከ game game ለውጥ አላቸው። ካለፈው ዓመት ዘንድሮ እጅግ በጣም ለውጥ እያሳዩ ነው። በዚሁ ከቀጠሉ ከእግዚአብሔር ጋር ጥሩ ነገር ማየት እንችላለን ብዬ አስባለሁ።
በቀጣይ ጨዋታችሁ ከደረጃ ግርጌ ከሚጫወተው ወልዋሎ ጋር የምትጫወቱት የማሸነፍ ቅድመ ግምት ሊሰጣችሁ ይችላል። ይህን ጨዋታ ደግሞ ማሸነፍ ነው ወደ ላይ የመጠጋት እድሉን ያሰፋል እና ምናልባት ቀጣይ game ኡ የተመቸ ነው ማለት ይቻላል።
እኔ በዚህ አባባል አላምንም። ምክንያቱም ዓለም ላይ እያየን ያለነው ነገር አለ። ታች ግርጌ ላይ ናቸው ተብሎ የተናቁ team ኦች ላይ መሪውን team እያሸነፉ ነጥብ ሲያስጥሉ አይተናል። እና ለእኔ እንደውም ከባዱ game እሱ ነው። በጣም ትግል የሚጠብቀንና ፈተና የሚጠብቀን game እሱ ነው ብዬ አስባለሁ። እና ለዛ ደግሞ ከፍተኛ ዝግጅት አድርገን መምጣት ይጠበቅብናል።
አመሰግናለሁ።
እኔም አመሰግናለሁ።